የዓለም አደባባይ መልካም ምድር ማንነትሽ ለማፈርሽ እስትንፋሴ ሀገሬ ነሽ እማናቴ ስንት የሆንሽልኝ ለእኔነቴ እመትንልሽ ዛሬም ልንሆንሽ መከታ ማናለሽ ያለኛ አለኝታና ዋልታ እምዬ ልሻለው ዛሬም ነገም ሁሌም እምዬ ኢትዮጵያ ሕያው ነሽ ዘላለም።
ሽልማቱን ጥላው ላይ
ውለታ ቢስ ጁንታ የእናቱን ጡት ነካሽ ሰው መሳይ ዲያብሎስ የቆሸሸ ርካሽ እኔ ልሙትልሽ እኔ ልርገፍልሽ እምዬ ሀገሬ መቼም ገጥሞሽ አያውቅ ትናንት እንደ ዛሬ። አመሰግናለሁ።
እናመሰግናለን። ያምቂናንን እናመሰግናለን። ሞራል ያስፈልጋል። ሞራል ያስፈልጋል። ሞራል። እሺ እንደማመጥ። እንዲህ ያሉ እንቁ ልጆች እያሉ እኛ እያለን እነሱ መከራ ስቃይ ማየት አለባቸው እንዴ? የለባቸው። ስለዚህ ሁላችንም በተሰማራንበት በተመደብንበት ቃል በገባነው መሰረት ጁንታውን ለአንዴና ለመጨረሻ ጊዜ መድረስ ይገባናል። ሞራል ያስፈልጋል።
ስለዚህ እኛ የኢትዮጵያ መንግስት አንድ ፍርድ ይፍረድልን፣ በቃ ይህንን ያድርግልን። ከዚህ በተረፈ ልዩ ኃይልን መከላከያን ፊት ያርግልን። መሮናን እኛ ራሱ ከኋላ እየተከተልን እንገባለን፣ አገራችንን እናስለቅቃለን።
ከቆቦ ጀምረን እስከ ወልዲያ ማለት ነው። እስከ ወልዲያ በእግራችን ነው የመጣ ነው። ያው በጣም ከባድ ነው ብቻ።
አምስት ልጆች ይዘሽ?
አዎ ከባድ ነው። አምስት ልጆች ይዤ እያስተዛዘልኩኝ ነው የመጣሁት።
ልጆቻችን ወንድሞቻችን ቀርተዋል። ባለቤቴ ለራሱ ቀርቷል። የኔ ምን ላይ እንዳለ አላውቅም። እኔ መንገድ ላይ እየመጣ ነበር። ይኑር አይኑር እስካሁን ድረስ የማውቀው ነገር የለም።
እኛንም ተሰቃይተን የመጣነውንም የሆነ መፍትሄ ፈጥሮ የምንተኛበትስ እንዲያው የበጎ አድራጎት እንትን እያሉ ነው ያለው፣ አቅማቸውን እየተረዳዱን ነው። ከዛ በተረፈ መንግስት ይሄን አድርጎላችኋል የሚብል ድጋፍ ደክመናን። እኛ በአማራ ክልል ለብልጽግና ለአብይ አህመድ ደክመን በቀን ልብሳችንን ጥለን ስንኳንትን መከላከያ ድር እንደገና ብልጽግና እየተባለ መከራ ስንበላ ነው የከረምነው።
ነፍሰ ጡር ሁነው ቀናቸው የደረሰ ነፍሰ ጡር ሆነው በእግር የ6 ሰዓት መንገድ አቋርጠው ነው።
የሁለት ክልሎች ጎጠኛ ብሔርተኞች በጣም ይገርሙኛል። ሲነሱ አማራ ነው፣ ሲተኙ አማራ ነው፣ ሲበሉ አማራ ነው፣ ሲጠጡ አማራ ነው። አማራ ፎጣ ለባሽ ነው። አማራ አህዳዊ ነው። አማራ ዘፈን እንጂ ውጊያ አይችልም። አንድ fact የምነግርህ፣ አንድን ነገር በጣም ደጋግመህ የምትጠራው ከሆነ ወይ በጣም ትወደዋለህ ወይ በጣም ትፈራዋለህ ማለት ነው። ለዛ ማረጋገጫው ጌታቸው ረዳ በቀን ውስጥ 150 ጊዜ የዶክተር አብይን ስም ይጠራዋል። ዶክተር አብይ 4 ዓመት ሙሉ ኢትዮጵያን ሲያስተዳድር አንድ ቀን ጌታቸው ረዳ ስሙን ጠርቶት አያውቅም። ምን ልል ፈልጌ ነው፣ ደጋግማችሁ ስለጠራችሁት አማራ እንድንጠላ ምክንያት አትሆኑንም። ግን ለእናንተ ግን ትንሽ ተረጋጉ፣ አይዟችሁ፣ አትደናገጡ። አማራ ለባንዲራውና ለሀገሩ ሟች እንጂ እንደ አንዳንዶቹ ነብሰ በላ አይደለም። ስለዚህ አይዟችሁ፣ አትፍሩ፣ ረጋ relax አድርጉ ልላችሁ ነው፣ ላጽናናችሁ ማለት ነው። አይዟችሁ።
አሁን እዚህ የመጣሁት የትግሉ አጋዥና አጋዥ ብቻ አይደለም ተሳታፊ ሆኜ የትግል እስከ መጨረሻው ድረስ ለመፋለም ነው። ምክንያቱም የትግል ማናችንም ዘር፣ ቀለም፣ ጾታ የማይለይ ትግል ነው። Specially ለአማራ ሕዝብ ለየት ያደርገዋል። ምክንያቱም በእኛ በአማራ ሕዝቦች ላይ ነው ሂሳብ ሊወራረድ የምትዘጋጀ ማለት ነው። ስለዚህ ቀድመን እኛ ሂሳቡ ከመወራረዱ በፊት ቀድመን እኛ መገኘት አለብን፣ መመከት አለብን። መመከት ብቻ አይደለም ማሸነፍ አለብን። እንደምናሸንፍም እርግጠኞች ነን። ማንም በዚህ ሰው ሆኖ የተፈጠረ ሁሉ፣ ሰው ሆኖ በተለይ አማራ ሆኖ የተፈጠረ ሁሉ ይህ ትግል መሳተፍ አለበት፣ ግዴታውም ጭምር ነው። ለምን የህልውና ጉዳይ ነው።
እዚህ የተገኘንበት ምክንያት የሰራዊቱ